ሰላም ሰላም ጓደኞቼ፣ እንደምን ሰነበታችሁ? እንደምን ቆያችሁ? እንኳን አደረሳችሁ ለፋሲካ በዓል። ዛሬ በመዳብ ቤት በዓልን እያከበርኩ ነው ብቻዬን። እግዚአብሔር ካለ የዛሬ ዓመት ከቤተሰብ ጋር አከብራለሁ ማለት ነው። ውዶቼ ጓደኞቼ እንኳን አደረሳችሁ። በዓል እንዴት ነበር? እንዴት አሳልፋችሁት? ያው እኔ አሁን ሁሉን ነገር ጨራርሼ ራሴን ዘና ላድርግ ብዬ ራሴን እያዘጋጀው ነው ማለት ነው። ቡና እያፈላሁ ነው። የቡና ቁርስ አለ። ቡና መጠጣት የሚፈልግ ካለ ጎራ ማለት ይችላል። እና ስደት ላይ ስንኖር እንግዲህ መቼስ አገሩን መስለን ነው የምንኖረው። እና ጓደኞቼ ነው ቡና ጠጡ ያለው ቡና እያፈላው ነው። ቁርስም አለኝ፣ ዳቦ ነው ጋግሬ አይደለም። በእርግጥ ችግር የለውም፣ እዚህ ሀገር ሞልቷል ዳቦ። እና በማዳም ቤት ይኸው ማን ከማን ያንሳል? ሁሉም ነጩን ለብሶ እኛም ያለችንን ለብሰን በመዳብ ቤት እናከብራለን ማለት ነው። የዛሬ ዓመት ሶስት ነበርን። ዘንድሮ ግን ብቻዬን ነው ያከበርኩት። ጓደኞቼ ተሳፍረዋል ማለት ነው። እና ብቻዬን ስለሆንኩ ነው ደግሞ ወደ ዩቲዩብ ሰፈር ጎራ ያልኩት ማለት ነው። አዲስ YouTuber ነኝ። Subscribe እያደረጋችሁ ቤተሰብ የሆኑ ያለ ያበረታቱኝ፣ ድጋፍ subscribe ማድረግ አይርሱ። እና ጓደኞቼ በዓልን እንግዲህ በዱባይ እያከበርኩ ነው ማለት ነው። ያለሁት ዱባይ ነው። እንዴት ነኝ? በመዳብ ቤት ዘንጥ ብያለሁ። ባለኝ ሰው ባለው ነው የሚኮራው አይደል? እና ባለው ነው የሚኮራው፣ ያለውን ነው የሚለብሰው። እንዴት ነው በዓል እናንተ ጋር? እርግጠኛ ነኝ ያው ስደት ላይ ትንሽ ከበድ ቢልም ከቤተሰብ መለየት የድሮ ትዝታ አለ፣ ምን አለ፣ ምን ይደረጋል፣ መቼ ነው እስኪያልፍ ያልፋል ነው የሚባለው። ዝንጥ ብያለሁ። ነጠላዬም ማን እንደኔ ያለ አሁን። እና ቡና እየፈላው ነው። ቡና ቁርስም አለኝ። ቡና መጠጣት የሚፈልግ ቡና የሚወድ ካለ ምን አላችሁ ትዝታ? አሁን እኔ ትዝታዬ ብዙ ትዝታዎች አሉኝ። ያው ሀገር ቤት ከቤተሰብ ጋር በዓልን ስናከብር፣ በእርግጥ እኔ እውነት ለመናገር በዓልን በጣም ረጅም ጊዜ ሆኖኛል ከቤተሰብ ጋር ካሳለፍኩ፣ ያው በጣም ረጅም ጊዜ እየሆነ ነው አሁን። እግዚአብሔር ካለ ለሚቀጥለው ዓመት ግን ከቤተሰቦቼ ጋር አከብራለሁ እላለሁ። ቡናዬ ደርሷል። መጠጣት የሚፈልግ ካለ ይሄ ቡና ቁርስ ነው። ቡና ቁርስ ዳቦ ያው ባልጋግረውም እንግዲህ መዳብ ያመጣችሁት እያረኩ ራሴን አዝናናለሁ ማለት ነው። ለምን በስራ ተወጥሮ የዋለ ጭንቅላት ትንሽ ማታ ራስን ማዝናናት ትሪት ማድረግ ያስፈልጋል ማለት ነው። ሁላችሁም ቢያንስ አንዳንዶች ጓደኞች አላችሁ በዓል ሲመጣ በጣም የሚደብራችሁ። አዎ እኔም አውቃለሁ በጣም ነው የሚደብረኝ በዓል ሲመጣ። ግን በተቻለን መጠን ራሳችንን ዘና ለማድረግ ፈታ ለማድረግ መሞከር ነው። ለምን እዚህ ማንም እንትን አያስ ማንም ቆይ ቡና ልቅመስ ውስጥ ማንም እንትን የሚለን የለም ማለት ነው። ቢከፋንም ምንም ቢለን እኛው በእኛ ነን። ስለዚህ ራሳችንን ጭንቅላታችንን ራሳችንን ቀየር ለማድረግ ሁሌ ቀየር ሁሌ አዲስ style መፍጠር፣ አለመጨናነቅ። ተጨናንቆ ምንም እንትን የለም ማለት ነው። እና ፋሲካን በመዳብ ቤት እንደዚህ ሽር ጉድ ብዬ አክብሬዋለሁ ማለት ነው። እግዚአብሔር አምላክ ለሚመጣው ሀገር ለሚመጣው ዓመት በሰላም ያድርሰን ጓደኞቼ። እግዚአብሔር ካለ የዛሬ ዓመት በሀገራችን ሁላችንም በየእስር ቤት ያላችሁ ወንድሞቼ፣ ሳውዲ ላይ ያላችሁ እግዚአብሔር አምላክ ጸሎታችሁን ሰምቶ ስግደታችሁን ሰምቶ ስለ ሀገራችሁ ያስገባችሁ እላለሁ።
በየሐኪም ቤቱም ያላችሁ የተኛችሁም እግዚአብሔር አምላክ እሱ ይጎብኛችሁ እላለሁ ጓደኞቼ። የዘንድሮውን ዓመት በዓል የሰላም፣ የፍቅር፣ የጤናና ሀገራችን ሰላም የሚሆንበት ያደርግልን ብዬ እለምናለሁ። እውነት ነው፣ ከባድ ነው፣ ጊዜው ከባድ ነው። ሁሉም ህዝቡ በጣም አንዱ ደስታ አንዱ ሀዘን ነው እና በአሁኑ ሰዓት ከባድ ላይ ነው ያለነው። ብቻ ፈጣሪ ምሕረቱን ይላክልን። ያው ምርቃቴን ተቀበሉ፣ አሜን በሉ። ያው ምርቃት አይከፋም። ስለዚህ ያለኝ ፕሮግራም ለዛሬ የነበረ ያዘጋጀውላችሁ ፋሲካን በመዳም ቤት እንደዚህ አክብሬዋለሁ ማለት ነው። ራሴን ዘና አድርጌያለሁ ማታ ላይ ማለት ነው። እንኳን መልካም በዓል እመኝላችኋለሁ።